ከመሬት ይዞታ ማስተላለፍ ጋር ተያይዞ ለክልሎች የሚወጡ ሕጎች ከሕገ መንግስቱ ጋር ያለመጣጣም ችግር እንዳለባቸው አንድ ጥናት አመለከተ። የኢፌዴሪ የሕገ መንግስት ጉዳዮች አጣሪ ጉባኤ ባልተጣጣሙ ድንጋጌዎች ምክንያት በመሬት ምክንያት የሚመጡ ቅሬታዎች በርክተዋል ብሏል። ዛሬ እየተካሄደ ባለው አውደ ጥናት ባለፉት 4 ዓመታት ከቀረቡት 2200 የሕገ መንግስት ትርጉም ጥያቄዎች አንድ አራተኛው የመሬት ጉዳይ መሆኑ ተመላክቷል። ተጨማሪ መረጃዎችን የሚያቀርብልን ባልደረባችን ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ነው የሚገኘው። ኃይለ ኢየሱስ፣ እንደምን ውለሃል? እስቲ የቀረበው ጥናት ይዘት ምን ይመስላል? የተደረገው ውይይት ጠቅላላ አድርገህ ብታቀርብልን።
አመሰግናለሁ ሰለሞን። እንግዲህ እንደሚታወቀው ከመሬት ጋር ተያይዞ የሚነሱ ችግሮችን ለማቃለል ሲባል ከመሬት ጋር ተያይዞ ያለውን የመሬት የመንግስትና የሕዝብ እንዲሆን ከተደረጉ ዓመታት ተቆጥረዋል። እንግዲህ ያንን በትክክል መሬት ላይ ተግባራዊ ለማስደረግ የሚያስችለው ደግሞ የኢፌዴሪ ሕገ መንግስት አንቀጽ 40 መሰረት ተደርጎ ተግባራዊ እንዲደረግ ያዛል ማለት ነው። ያንን ተከትሎ ነው እንግዲህ የፌዴራል መንግስት በሚያወጣው ሕግ መሰረት ክልሎች ዝርዝር ሕግ የማውጣትና የማስተዳደር ስልጣን የሰጣቸው ይሄው ሕገ መንግስት ማለት ነው። ስለዚህ መሬትን በማስተዳደር እና እንደዚሁም መሬትን በማስተላለፍ ረገድ ያሉ ዝርዝር ሕጎች በክልሎች ወጥተው ተግባራዊ ሲደረጉ ከርመዋል። ነገር ግን የሕገ መንግስቱ ላይ የተቀመጠውን መሰረት አድርጎ እንደዚሁም የፌዴራል መንግስት የሚያወጣውን ጥቅል ሕግ በዝርዝር እንዲያወጡ ክልሎች ቢያዝም በክልሎች በኩል የሚወጡ ሕጎች ግን ከመሬት የመሬት ባለይዞታ ወይንም ደግሞ አርሶ አደርና አርብቶ አደሩ ከመሬት ያለመፈናቀል መብቱን በማስጠበቅ ረገድ ብዙም የተጓዙ እንዳልሆነ ነው እንግዲህ ዛሬ በዚህ በተዘጋጀው የኢፌዴሪ የህገ መንግስት አጣሪ ጉባኤ ባዘጋጀው አውደ ጥናት ላይ የተገለጸው። እንግዲህ ይህ አውደ ጥናት በተደጋጋሚ ከሁሉም ክልሎች ጋር የሚነሱ ቅሬታዎችን መነሻ በማድረግ የተዘጋጀ ጥናት ነው። አሁን ክልሎች ላይ ከህገ መንግስቱ አንጻር ተፈጻሚ አደራረጋቸው ላይ ውስንነት አለባቸው የተባሉትም እንግዲህ መሬት መሸጥ መለወጥ አይቻልም ይላል በህገ መንግስቱ ማለት ነው። ያ ካልሆነ ደግሞ የማስተላለፍ፣ የማከራየትና እንደዚሁም በስጦታ የመለገስ መብት ሰጥቷቸዋል። ያንን ነው እንግዲህ በዝርዝር በሚያወጡበት ጊዜ ለመሸጥና ለመለወጥ ቅርብ ባልሆኑ መንገድ ዝርዝር ህጎች እንዲያወጡና ተግባራዊ እንዲያደርጉ የሚያስገድደው። ነገር ግን በክልሎች ላይ እየወጡ ያሉ ህግጋቶች ግን ይህንን ተፈጻሚ በማድረግ ረገድ ላይ ውስንነት እንዳለባቸው ነው የተገለጸው። ይሄ ጥናቱ እንደሚያሳየው ከሆነ በተለይ በማከራየትና በስጦታ በማበረከት ላይ የሚቀመጠው ህግጋቶች ይህንን ለመሸጥ ቅርብ በሆነ መንገድ የተዘረዘሩና የተቀመጡ እንደሆነ ነው የሚያስቀምጠው። ከውርስ ጋርም ተያይዞ እንደዚሁ በየክልሎቹ ልዩነቶች ቢኖርም ክፍተቶች እንዳሉ ግን አስቀምጧል። ከማከራየት ጋር ተያይዞ እንደ ማሳያነት ብናነሳ በአማራ፣ ኦሮሚያ፣ ትግራይና እንደዚሁም ደቡብ ክልሎች ነው እንደዚህ አይነት ችግሮች በስፋት ተስተውለዋል በሚል የቀረቡ። ከማከራየት ጋር ተያይዞ እንግዲህ ህገ መንግስቱ ያስቀመጠው መሬትን በማከራየት ረገድ ገደብ እንዲያስቀምጡና እንደዚሁ ጊዜው አጠር ያለ ጊዜ እንዲያስቀምጥ ቢያዝም በኦሮሚያ ክልል በወጡት ህግጋቶች መሰረት አሁን በኦሮሚያ ክልል አንድ በኦሮሚያና በደቡብ ክልል ተመሳሳይ የሚያደርጋቸው ህግጋቶቹ በኦሮሚያና በትግራይ ክልል ማለት ነው ህግጋቶቹ ገደብ አስቀምጠዋል። ግማሽ መሬት በላይ ማከራየት እንደማይችል አርሶ አደሩን ያስቀምጣል። ነገር ግን በረጅም ጊዜ በሚሰጠው የጊዜ ገደብ መሰረት አንድ መሬት ቋሚ ሰብል በሚሆንበት ጊዜ በኦሮሚያ ክልል እስከ 15 ዓመት ነው እንዲያከራይ የሚፈቅደው። ነገር ግን ከአርሶ አደር ወደ አርሶ አደር ለሚተላለፍ ወይንም ለአመታት በተቀመጠው ህግ መሰረት ግን ለ3 ዓመት ነው ያስቀመጠው። በደቡብና በአማራ ክልል ደግሞ እስከ 30 ዓመት ነው ያስቀመጠው ለቋሚ ሰብል ማለት ነው። ለአመታዊ ሰብሎች ደግሞ እስከ 10 ዓመት አስቀምጠዋል። በደቡብ ክልል 25 ዓመት ነው የተቀመጠው እና እነዚህ የአመታት ረዥም መሆንና እንደዚሁም የተቀመጠው የጊዜ ገደብ ሰፋ ብሎ መቀመጡ በዚህ ሂደት ውስጥ አርሶ አደሩ የመሸጥና የመለወጥ ተግባር ውስጥ እንዲገባ የሚያደርገው ነው። ይሄም ያለማፈናቀል መብቱን የጠበቀ አይደለም የሚል ሀሳቦች ተነስተዋል። ሌሎችም ዝርዝር ህግጋቶች ከዚሁ ጋር ተያይዞ የወጡት እንደዚህ በዚህ ደረጃ ክፍተት እንዳለባቸው ነው እንግዲህ የተጠቆመው። ይህም ከህገ መንግስቱ ጋር ተያይዞ መጣረስ ወይንም ደግሞ ልዩነቶች እያሳየ መጥቷል። በዚህ የተነሳ ነው እንግዲህ የኢፌዴሪ የህገ መንግስት አጣሪ ጉባኤ ከሚቀርቡለት የህገ መንግስት ትርጉም አብዛኛዎቹ ማለት በሚቻልበት ሁኔታ ከመሬት ጋር ተያያዥነት ያላቸው ቅሬታዎች እንደሆነ ያስቀመጠው። በማሳያነት የተቀመጠው ከ2008 እስከ 2011 ዓ.ም ያለውን ሲቀመጥ ወደ 2200 የሚያክሉ የህገ መንግስት ትርጉም የሚያስፈልጋቸው ቅሬታዎች ቀርበውለታል። ከነዚህ ውስጥ 500 የሚሆኑ በተለይም በአማራ፣ ኦሮሚያ፣ ትግራይና ደቡብ ክልሎች 400 የሚሆኑት ማለት ነው አጠቃላይ 500 ከመሬት ጋር ተያያዥነት ያላቸው ናቸው። እንግዲህ በአጠቃላይ ከቀረቡት እነዚህ የህገ መንግስት ትርጉም ከሚያስፈልጋቸው ጥያቄዎች ውስጥ ለፌዴሬሽን ምክር ቤት ተላልፈው ህገ መንግስት ትርጉም ያስፈልጋቸዋል የተባሉት ወደ 74 የሚጠጉት ነው። ከነዚህ ውስጥ 19 የሚሆኑት ከመሬት ጋር የተያያዙት ነውና ይሄ ችግር የመጣው እዛ አካባቢ ላይ ያለው ክፍተት መነሻ በማድረግ ነው የሚል ነው እንግዲህ የጥናቱ ድምዳሜ የመጣው። የኢፌዴሪ የህገ መንግስት አጣሪ ጉባኤውም ከዚህ የተነሳ ስራው ላይ እክሎች እየተፈጠሩበት ነው። ስለዚህ በሚል ያስቀመጠው የመፍትሄ አቅጣጫ ክልሎች ህገ መንግስቱን መሰረት አድርጎ አዋጆችና ህግጋቶችን እንዲያወጡ፣ እንደዚሁም አሁን የወጡትን በስራ ላይ ያሉትን እንደገና እንዲከልሱና እንዲያዩ የሚሉ የመፍትሄ አቅጣጫዎች ተቀምጠዋል። ከዚህ ውጭ ግን የኢፌዴሪ ህገ መንግስት አጣሪ ጉባኤ ሰብሳቢ ወይዘሮ መዓዛ አሸናፊ፣ የጠቅላይ ፍርድ ቤት ፕሬዝዳንት ማለት ነው፣ በዚህ ወቅት ያነሱት በክልሎች ይህንን ታሳቢ አድርገው ተግባራዊ እንዲያደረጉ እንደ ማሳያ የተቀመጡ በጥናቱ ላይ ማሳያ የተቀመጡትን ግብአት አድርገው እንዲወስዱ ብለዋል። ከዚህ ውጭ ግን በአጣሪ ጉባኤ ጽህፈት ቤት በኩል የሚመጡ ቅሬታዎችን ቀድሞ በአጭር ጊዜ መልስ በመስጠት የሚያስችል አሰራሮች መዘርጋት አለበት ብለዋል። ይሄ እንዲሆን የተባለውም አንድ አርሶ አደር ወይም አርብቶ አደር ከገጠር ድረስ ተነስቶ በዚህ ጉዳይ ላይ ሲከራከር ከርሞ እስከ ፌዴራል መንግስት እንደዚሁም ፍርድ ቤት ደርሶ ደግሞ ለአጣሪ ጉባኤው የህገ መንግስት ትርጉም በሚተላለፍና ለፌዴሬሽን ምክር ቤት በሚቀርብበት በዚህ ሂደት ውስጥ የሚያጠፋው ጊዜ፣ ጉልበትና ሰዓት እያንዳንዱ ከፍተኛ እንግልት ይፈጥራልና አርሶ አደሩም ላይ ከፍተኛ ችግር የሚፈጥር በመሆኑ በዚህ መንገድ የሚሰራበትን አሰራር መከተል እንደሚገባ በዚህ ወቅት አሳስበዋል። እንግዲህ አሁን ጥናቶች ላይ ውይይቶች እየተደረጉ ነው። ግብአቶች ከየክልሉ የተወከሉ አሉ። እነሱም ግብአት አቅርበውበት እነሱ መውሰድ ያለባቸውን እንዲወስዱ የማድረግ እሳቤ ያለው አውደ ጥናት ነው። እንግዲህ እስካሁን ያለው ሁኔታ ይህን ይመስላል። ሰለሞን።
መልካም፣ ኃይለ ኢየሱስ ስዩም በቀጥታ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።